የምንበላው ነገር ነው፣ ፈጭተን የምንጠጣው ማለት ነው። እንግዲህ ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ማሳያችሁ በጣም ቀላል የሆነውን ቤታችን ውስጥ ጁስ እንዴት እንደምንሰራ ለቦርጫችን አሳያችኋለሁ ማለት ነው። የሚያስፈልገን አንደኛ ሎሚ ያስፈልገናል። ሎሚውን እንልጣለን። ሎሚ ስትልጡ ብዙ ቆዳውን አታንሱት፣ ምክንያቱም በጣም አስፈላጊ ነው። ይህ ነጩ ነገር በጣም ያስፈልገናል ማለት ነው። እንደዚህ እንልጣለን። ይታያችኋል አይደለ? እንደዚህ ነው የምንልጠው። ብዙም አታንሱት። እንደዚህ ፍሬውን አውጡት። ፍሬው ካለው ፍሬውን አውጡት። ይሄ መሀል መሀል ላይ ያለውን ነጫጩንም እናወጣለን። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ውጡ። Subscribe ሳታረጉ like ሳታረጉ እንዳትወጡ አበረታቱኝ። እንደዚህ ከላጥነው በኋላ ሁለት ሁለት ቦታ እናደርጋለን። እንደዚህ ሁለት ቦታ ካረኩኝ በኋላ ፍሬውን እንዳለ ካወጣን ከጨረስን በኋላ ነው። እንደዚህ ካረግን በኋላ እንደዚህ ሁለት ቦታ እናደርጋለን። እንደዚህ ማለት ነው። ከዛ ማሽን አዘጋጅቻለሁ። ማሽን ውስጥ ነው ማደርገው። Okay፣ የመጀመሪያ ብርቱካንን ጨምሬያለሁ ማሽኔ ውስጥ። ከዛ የሚያስፈልገን ድጋሚ apple ያስፈልገናል። አንድ apple። እሺ፣ apple ኡንም እንደዚህ ልጠናል ማለት ነው። ከላጥን ከጨረስን በኋላ ያው ከጎንና ከጎን ያለውን ነገር እንደዚህ እናወጣዋለን። መሀል ላይ ያለውን ፍሬ እናወጣዋለን። Okay፣ እንደዚህ ካወጣን በኋላ ልክ እንደ ብርቱካኑ አራት ቦታ እንደዚህ አራት ቦታ እንቆርጣለን። እሺ፣ እንደዚህ ከቆረጥን በኋላ ድጋሚ የሚያስፈልገን ምንድን ነው? ሙዝ ያስፈልገናል። እንግዲህ ሞክሩት፣ በጣም አሪፍ ነው። እኔ ለውጥ ስለማይና እኔ ያየሁት ነው ለእናንተ ማሳያችሁ። እኔ የማይመቸኝን ለእናንተ አላሳይም ምንም አይነት። ሙዙን ከትፌ ጨምሬያለሁ። ከዛ የሚያስፈልገን ደግሞ ድጋሚ ሎሚ ያስፈልገናል። ሎሚ ከዛ የሎሚ መጭመቂያ አለኝ። የሎሚ መጭመቂያ ሁለት ቦታ ከቆረጥኩት በኋላ ሎሚውን እጨምቀዋለሁ። እንደዚህ ሁለት ቦታ ከቆረጥኩኝ በኋላ ማሽኔ ውስጥ እጨምራለሁ ማለት ነው።
እንደዚህ ከጨመቅን በኋላ ድጋሚ የሚያስፈልገን ምንድን ነው? ዝንጅብል ያስፈልገናል ማለት ነው። ቆዳውን እንልጠዋለን። እሺ፣ ቆዳውን ልጨዋለሁኝ። ቆዳውን ከላጥን በኋላ እንከትፈዋለን። ያው የሚያስፈልገን ይሄ የሚበቀን ይመስለኛል። ይሄ ይበቅናል። ግማሹን የወሰድኩት መጀመሪያ ካሳየኋችሁ ግማሹን ወስጀዋለሁ። እሺ፣ እንደዚህ ከከተፍን በኋላ ማሽናችን ውስጥ እንጨምራለን ማለት ነው። አሁን ጨረስን። ከዛ ይኸው ማሽኔ ውስጥ ጨመር ያለ ሁሉም ነገር ይታያችኋል ብዬ አስባለሁኝ። ከዛ እንፈጨዋለን። ይታያችኋል ብዬ አስባለሁ። እንፈጨዋለን። Okay። እሺ፣ እሺ፣ አልቆልኛል። እንደዚህ ከሆነ በኋላ ያው ብርጭቋችን ውስጥ እንጨምራለን። ይኸው ብርጭቆ አለኝ። ብርጭቆ ውስጥ እጨምራለሁኝ ማለት ነው። ይሄ ይመስላል። በጣም ነው የሚያምረው እና ሞክሩት። በጣም አሪፍ ነው። የ fruit juice ያስፈልገናል። እና ይሄ ይመስላል። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ ቻናሌን like አድርጉ፣ share አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ በያላችሁበት። ሰርታችሁ ሞክሩት፣ ለውጡን ታያላችሁ። ቦርጫችንን ወይም በ15 ቀን ጥፍት ያደርጋል። ለውጡን እንኳን እስከ 7 ቀን ታዩታላችሁ። ጠዋት ጠዋት ይሄንን ከጠጣችሁት፣ ምክንያቱም ሰውነታችንም አይጎዳም፣ ምንም አያደርግም። ምክንያቱም እኛ ምን በላ normally ልጠን ምንበላው ነገር ነው፣ ፈጭተን የምንጠጣው ማለት ነው። እንግዲህ አመሰግናለሁ ስለተከታተላችሁኝ። ሰላማችሁ ይብዛልኝ።